ኢትዮጵያ በታላቁ የህዳሴ ግድቧ የውሃ ሙሌት መዘግየት ምክንያት የሚያጋጥማትን ኪሳራ ግብጽ በካሳ መልክ እንድትከፍል የሚጠይቅ አዲስ ሀሳብ በአንድ የጀርመን ተቋም ይፋ ተደርጓል።
ታላቁ የህዳሴ ግድብን በተመለከተ በአሜሪካና በዓለም አቀፉ የገንዘብ ተቋም ታዛቢነት በዋሽንግተን ሲካሄድ የነበረው የሶስቱ ሀገራት የሚኒስትሮች ውይይት ከአንዳች ስምምነት ሳይደርስ መቅረቱ የሚታወስ ሲሆን፣ ይህንን ተከትሎ በቅርቡ የአሜሪካ የገንዘብ ሚኒስቴር ያወጣውን መግለጫም ፍትሐዊነት ይጎድሏል በሚል የኢትዮጵያ መንግስት መቃወሙ የሚታወቅ ነው።
ይህ በእንዲህ እንዳለ ታዲያ የታላቁ ህዳሴ ግድብ ውሃ ሙሌት መጓተትን ተከትሎ ኢትዮጵያ የሚከሰትባትን ኪሳራዎች ግብጽ ካሳ እንድትከፍል፣ የገንዘብ ምንጩም የአውሮፓ ህብረት እንዲሆን የሚያግባባ አዲስ አማራጭ ሀሳብ በጀርመን ዓለም አቀፍ የደህንነት ኢንስቲትዩት ይፋ ሆኗል።
ተቋሙ ጨምሮ እንዳመለከተውም ኢትዮጵያ የሚያሻትን የኤሌክትሪክ ኃይል ባለማምረቷ ያጋጠማትን ኪሳራ እንዲሁም የኤሌክትሪክ ኃይሉ ተመርቶ ጥቅም ላይ ባለመዋሉ የተከሰተባትን ኢኮኖሚያዊ ኪሳራዎች ግብጽ በካሳ መልክ እንድትሸፍን የሚል ሀሳብን አቅርቧል። ይህ የጀርመን አዲሱ አማራጭ ሀሳብ የኢትዮጵያን ፍላጎት ያከበረና ግብጽን በፍትሐዊ መንገድ ከአባይ ውሃ ተጠቃሚ ትሆን ዘንድ የሚያስችል መሆኑም ተነግሯል።
ሀሳቡ በቀጠናው ግጭት እንዳይከሰት ከማድረግ ባሻገር የፍልሰት ችግሮችን የሚቀንስ ነው የተባለ ሲሆን፣ እንደ ተቋሙ መረጃ ግብጽ ለኢትዮጵያ መክፈል የሚገባትን ካሳ መክፈል ካልቻለች በአውሮፓ ህብረት በሚመቻች እርዳታ እንድትከፍል የሚል አዲስ ሀሳብንም አካቷል። ለግብጽ የሚሰጠው የአውሮፓ እገዛም ለኢትዮጵያ ካሳ ከመክፈል ባሻገር አገሪቱ የባህር ውሃን አጣርቶ መጠቀም የሚያስችል ቴክኖሎጂ ባለቤት እንድትሆን የሚያደርግ መሆኑም ተነግሯል።
ይህ የአውሮፓ ኢኮኖሚ እገዛ ግብጽ ብክነትን ለመከላከል በምታሳየው ፖለቲካዊ ቁርጠኝነት ላይ የሚወሰን መሆኑንም ለማወቅ ችለናል። በሌላ በኩል የአሜሪካ የኮንግረስ አባል ጄሰን ክሩ የህዳሴ ግድብ እጅግ ጠቃሚ መሆኑን ገልጸው፣ የአሜሪካው የገንዘብ ሚኒስትር ስቴቨን መኑቺን ሶስቱ ሀገራት ያለ አድሎ ማደራደር እንደሚገባቸው በትዊተር ገጻቸው ጽፈዋል።
የአፍሪካ ምሁራን ደግሞ ግብጽ ከቅኝ ግዛት ዘመን አስተሳሰብ በመላቀቅ የአባይ ውሃን በእኩልነት ለመጠቀም ጥረት ማድረግ አለባት ሲሉ የሀገሪቱን አቋም መተቸታቸውን የተዘገበው። ምሁራኑ ጨምረውም የአባይ ጉዳይ አፍሪካዊ መፍትሄ የሚያሻው ነው ሲሉ ከኬንያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ከዚሁ ከህዳሴው ግድብ ጉዳይ ጋር በተያያዘ ሌላኛው መረጃችን በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በግድቡ ላይ ዲፕሎማሲያዊ ጫና እንዲያሳድሩ በኢትዮጵያ የሚገኙ የመንግስት ዩኒቨርሲቲዎች አመራሮች ጥሪ አቅርበዋል።
የዩኒቨርሲቲዎቹ ፕሬዚደንቶችና ምክትል ፕሬዚዳንቶች ጥሪውን ያቀረቡት የህዳሴው ግድብን አስመልክቶ ባወጡት ባለ 6 ነጥብ የአቋም መግለጫ ሲሆን፣ በታላቁ የህዳሴ ግድብ ግንባታ ዙሪያ ኢፍትሐዊ የሆነ ውሳኔ ለመወሰንና ለማስወሰን አንዳንድ ሀገራት የተዛባ ውሳኔ እንዲሰጥ ጫና ለመፍጠር እየጣሩ መሆናቸውንም ምሁራኑ ገልጸዋል።
ህዝቡም የህዳሴው ግድብ የአንድነታችን ተምሳሌት በመሆኑ በዘር፣ በሃይማኖትና በፖለቲካዊ አመለካከት ልዩነት ሳያደርግ የመንግስትን አቋም እንዲደግፍና የግብፅን ራስ ወዳድ አስተሳሰብ በጽኑ እንዲያወግዘውም ምሁራኑ በአቋም መግለጫቸው ጠይቀዋል።
ከዚህ ባሻገር የአረብ ሊግ በኢትዮጵያ ታላቁ የህዳሴ ግድብ ላይ ሰሞኑን ያሳለፈውን ኢፍትሐዊ ውሳኔ የአፍሪካ ህብረት እንዲቃወም ጥሪ ያቀረቡ ሲሆን፣ የአሜሪካ መንግስት ከታዛቢነት አልፎ ጣልቃ መግባቱን አጥብቀው እንደሚያወግዙም አያይዘው በመግለጫቸው ጠቁመዋል።
በመጨረሻ ምሁራኑ የጀመርነውን የህዳሴ ግድብ እውን ለማድረግ ሁለንተናዊ ድጋፍ በቀጣይነት እንደሚያደርጉና ሁሉም ኢትዮጵያዊ ክንዱን አበርትቶ የጀመርነውን ከግብ አድርሶ ይፈጸም ዘንድ መልእክታቸውን አስተላልፈዋል።